الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. ሰፊነቱ ነጃህ ዛሬ ኢንሻአላህ የቀሩት ክፍሎችን ለመቀጠል እሞክራለሁ። የዛሬ ትምህርታችን 38ኛው ትምህርት ላይ ነው ያለነው። ሰላት የሚያበላሹ ነገሮችን ነው ሼኻችን የሚያነሱት። የእሳቸውን መልእክት ላንሳና ቀጥላለሁ ኢንሻአላህ። قال الشيخ رحمه الله تعالى: فصل. تبطل الصلاة ب14 خصلة: بالحدث وبوقوع النجاسة إن لم تلق حالا من غير حمل، وانكشاف العورة إن لم تستر حالا، والنطق بحرفين أو حرف مفهم عمدا، وبالمفطر عمدا، وبالأكل الكثير ناسيا، وثلاث حركات متواليات ولو سهوا، والوثبة الفاحشة، والضربة المفرطة، وزيادة ركن فعلي عمدا، والتقدم على إمامه بركنين، والتخلف بهما بغير عذر، ونية قطع الصلاة وتعليق قطعها بشيء، والتردد في قطعها. በዚህ መልኩ አስቀምጠውታል ሼኹ። ሰላትን የሚያበላሹ ነገሮችን ነው እዚህ ክፍል ላይ የሚያነሱት። እንግዲህ ከዚህ በፊት የሰላት ላይ ግዴታ የሆኑ ነገሮችን፣ የሰላት አርካኖችን፣ 17 የሰላት አርካኖች አይተናል። የሰላት ሹሩጦችን፣ ለሰላት የሚያስፈልጉ መስፈርቶችን እንዲሁ ከዚህ በፊት በተለያዩ ቦታ ላይ ስናነሳ ቆይተናል። የሰላት ሱናዎች የትኞቹ እንደሆኑ አንስተናል። ዛሬ ደግሞ በሰላት ውስጥ የሚከለከሉ ነገሮች፣ ሰላት ውስጥ ከተፈጸሙ ሰላትን የሚያበላሹ የሆኑ ነገሮችን ነው ኢንሻአላህ የምናነሳው። እንግዲህ ምን አሉ? ተብጡሉ ሰላቱ ብ14 ኸስለተን፣ በ14 አይነት ነገሮች ሰላት ይበላሻል ብለው ነው የጀመሩት ሼኻችን። እንግዲህ ሰላት ማንኛውም ሰላት ይሁን፣ ሰላቱ ፈርድም ይሁን ሱናም ይሁን፣ ከነዚህ ከ14ቱ ነገሮች አንዱ የተከሰተ እንደሆነ በሰላት ውስጥ ሰላቱ ውድቅ ነው የሚሆነው። ወዲያውኑ ሰውየው ሰላቱን መድገም አለበት። ሰላቱ አልተያዘለትም፣ አልታሰበለትም ማለትን ነው እያስተማሩ ያሉት። ናም፣ እነዚህ 14 ነገሮች አንዱ የተከሰተ እንደሆነ ሰላት ይበላሻል። የመጀመሪያው ቢልሐደስ ውዱእ በመፍታት ነው፣ ወይም ጀናባ የሚሆንበት ነገር የተገኘ ከሆነ ነው። ወይም የወር አበባ በሰላት ውስጥ ሆኖ የመጣ እንደሆነ ሰላት ይበላሻል። በማንኛውም ሁኔታ ሐደስ የተከሰተ እንደሆነ፣ ትልቁም ገላ የሚያስታጥበውም ቢሆን ወይም ደግሞ ውዱእ ግዴታ የሚያደርገው የሆነ ሐደስም ቢሆን፣ ሁለቱም ትልቁም ቢሆን ትንሹ ሐደስ የተከሰተ እንደሆነ ሰላት ይበጥላል። ሰውየው ከሰላቱ መውጣት አለበት ማለት ነው። ናም፣ ይሄ የመጀመሪያው ሰላት የሚያበላሽ ነገር ነው። ሁለተኛው ወቢውቁዕ ነጃሰቲ፣ ሁለተኛው ነጃሳ መውደቅ ነው። ሰውነት ላይ ወይንም አካል ላይ ወይም ልብስ ላይ ነጃሳ የወደቀ እንደሆነ ሰላት ይበላሻል። ኢለም ቱልቃ ሓለን፣ ወዲያው ያልተጣለ ከሆነ፣ ሚን ገይሪ ሐምሊን፣ ምንም አይነት ለአፍታም ቢሆን ሳይሸከሙት ወዲያውኑ ነጃሳውን ካላስወገዱት፣ ካልጣሉት ሰላቱ ውድቅ ይሆናል። እንግዲህ ነጃሳ በሰውነት ላይ፣ አፉ የማይባል ነጃሳ ሰውነት ላይ ወይንም ልብስ ላይ የተከሰተ ከሆነ ወዲያውኑ ሰውየው ያስወገደው ከሆነ ሰላቱ ይድንለታል፣ ይተርፍለታል። ወዲያውኑ ማስወገድ ሲባል አነስተኛው ጊዜ ከአነስተኛው የጡማእኒና የጡማእኒና አፍታ ሱብሓነላህ የሚያስብል ያክል ሳይሸከመው የጣለው ከሆነ ሰላቱ ይተርፍለታል። ነገር ግን ሱብሓነላህ የሚያስብል ያክል ተሸክሞት ነጃሳው የሰውነቱ ላይ ወይም ልብሱ ላይ የቆየ ከሆነ ሰላቱ ውድቅ ይሆናል ማለት ነው። እንግዲህ ወዲያው ማስወገድ የሚቻልበት ሁኔታ እንዴት ነው? መሰለን ነጃሳው ደረቅ ከሆነና ሰውነቱን በማራገፍ ነጃሳው ወዲያው የሚወገድ ከሆነ ለምሳሌ፣ ወይንም ደግሞ እርጥብ የሆነ ነጃሳ ነክቶት ከነበረ ምንም አይነት ከነጃሳው ጋር ተጨማሪ ንክኪ ሳያደርግ ሰውየው ልብሱን አውልቆ ያስወገደና የጣለ ከሆነ ምንም ሳይሸከሙ በዚህ ሁኔታም ሊገለጽ ይችላል። ሰላቱን በዚህ መልኩ ማዳን ይችላል። ነገር ግን ተሸክሞት የቆየ ከሆነ ሰላቱ ውድቅ ይሆናል ማለት ነው። ሶስተኛው ወንኪሻፊ ልዐውረቲ ዐውረት መጋለጥ ነው። የሀፍረተ ገላ መጋለጥ፣ የሰውነት መሸፈን ያለበት ሰውነቱ የተከፈተ ከሆነ إن لم تستر حالا ወዲያው ያልተሸፈነ ከሆነ ሰላት ይበላሻል ማለት ነው። ይሄ እንግዲህ መሸፈን የሚገቡ ነገሮች ከዚህ በፊት አሳልፈናል። አውረቶች ለወንድ ለሴት ምን እንደሚመስል ከዚህ በፊት አንስተናል። መለስ ብሎ ማየት ያስፈልጋል። እዚህ ላይ ለማስታወስ የሚያስፈልግ ነገር አንዳንድ ጊዜ በተለይም ወንዶች ላይ አጫጭር ቲሸርቶች ወይም ሸሚዞች ይለበስና ሰላት ውስጥ ይገባል። እዚያም ስጁድ ሩኩዕ በሚደረግበት ሰዓት ላይ ሆድና በዛ አካባቢ ላይ ያለ መሸፈን ያለበት ከእምብርት በታች ያለ አካል መሸፈን እንዳለበት አሳልፈናል። እነዚህ አካላት ተገልጠው ሰውየው ስጁድ ላይ መቀመጫው እየታየ የመስገድ ነገር መስጂዶች ላይ ብዙ ጊዜ ይስተዋላል። እንዲህ አይነት ነገሮች በጣም ጥንቃቄ ያስፈልጋል። ሰላትን ሰውየው ሆን ብሎም ቢሆን ባለማወቅም ቢሆን ሰላቱን ከመበላሸት አያድነውም እና በጣም ጥንቃቄ ማድረግ አስፈላጊ ነው። ሴቶችም ላይ እንደዚሁ የሚከሰት የሚስተዋል ነገር አለ። እግር መሸፈን አለበት። ሴት ሰላት ላይ ከመዳፍና ከፊቷ በስተቀር ምንም አይነት የሰውነት ክፍሏ መገለጥ የለበትም። በሰላት ውስጥ እንዲህ አይነት አካላት የተገለጡ ከሆነ ሰላት ይበላሻል። እነዚህ አካላት በእርግጥ ከሰላት ውጭም በተለይ አጅነቢ በሚያይባቸው ሁኔታዎች መሸፈን እንዳለባቸውም በዚሁ ላይ ማስታወስ ያስፈልጋል። አላይ ሐሊን አውረት የተገለጠ ከሆነ በሰላት ውስጥ እያለ ለምሳሌ የለበሰው ቀሚስ ወይም የለበሰው ፎጣ ወይም ሽርጥ ንፋስ የገለጠው ከሆነ ወዲያውኑ ሱብሃንአላህ የሚያስብል ያክል ባልቆየበት ሁኔታ ወዲያው መሸፈን የቻለ ከሆነ ሰላቱን ማዳን ይችላል። የጠቀስኩትን ያክል አፍታ ግን ሰውየው ሳይሸፈን ተገልጦ የቆየ ከሆነ ሰላቱ ፈርሷል። እንደ አዲስ ሰላቱን መስገድ ይኖርበታል። ናም ወኑጥቂ ቢሐርፈይኒ፣ ይሄ አራተኛው ሰላት የሚያበላሽ ነገር ነው። ሁለት ፊደላትን መናገር ነው። ሁለት ፊደላትን አግባቡም አላግባቡም መልእክቱ ለአድማጩ ገባም አልገባም ሁለት ፊደላት ከአፍ ላይ የወጡ ከሆነ ከሰላት ንግግሮች ውጭ የሆኑ ፊደላቶች ሁለት ፊደላቶች የተከሰቱ ከሆነ አው ሐርፊን ሙፍሂሚን ወይም አንድ ፊደል ሆኖ ግን አንድ ፊደል መች ነው የሚጎዳው? ሙፍሂሚን የሚያግባባ የሆነ የሚገባ የሆነ ለአድማጭ አድማጭ የሚረዳው አይነት ንግግር የሆነ አንዲት ፊደል ከአፉ ሰውየው የወጣ ከሆነ አምደን ሆን ብሎ ከሆነ ይህንን ፊደል ያው እነዚህን ፊደላቶች ያወጣው ሰላቱ ይበላሻል ማለት ነው። ሁለት ፊደል ከሆነ አግባባም አላግባባም ሰውየው እና ሆን ብሎ ከሆነ ሰላቱ ይበላሻል። ይህ ሁለት ፊደሎች አከታትሎ የተናገረ ከሆነ ወይም አንድ ፊደል ሆኖ የሚያግባባ ከሆነ ሰላቱ ይበላሻል። ለምሳሌ በአማርኛ ቋንቋ ና የሚባል አለ። ና አንድ ፊደል ነው፣ ነገር ግን ያግባባል። እንግዲህ ሰውየውን እንዲመጣ መጋበዝ ነው። በአረብኛ ቋንቋ ላይ ደግሞ ይሄ ቂ፣ ዒ፣ ፊ የሚሉ ቃላቶች በአንድ ፊደል ትዕዛዝ የሚተላለፍባቸው የሆኑ ቃላቶች አሉ። እነዛ ቃላቶች ሰላትን ያበላሻል። ቂ ጠብቅ ማለት ነው። ቂኒ ጠብቀኝ ወይም ጠብቅ ማለት ነው። ቂ ማለት፣ ዒ ማለት የምነግርህን አስተውል ወይንም የምነግርህን ያዝ ማለት ነው በአረብኛ። ወይም ፊ ቃልህን ሙላ ወይንም የሆነን ነገር ሙላ የሚል አይነት ንግግር ነው። ይህን የመሳሰሉ በአንድ ፊደል የሚታዘዝባቸው የሆኑ ቃላቶች በአረብኛ ቋንቋ ወይም በአማርኛ ቋንቋ በአንድ ፊደል መግባባት የሚቻልባቸው የሆነ የሚያግባባ አንድ ፊደል የተገኘ ከሆነ፣ ሰውየው አውቆ ከሆነ ሰላቱ ይበላሻል። ወላኪን ባለማወቅ ከሆነ ወይንም ደግሞ ምላሱ አምልጦት ከሆነ ወይም ላለማወቁ ዑዝር ካለው፣ አለማወቅ ሁሉ መቼም ምክንያት አይሆንም። ላለማወቁ ዑዝር ካለው፣ አዲስ ሰለምቴ ነው፣ መናገር የሚቻል ሰላት ውስጥ መስሎት፣ በእነሱ ይቻል ስለነበረ የሚቻል መስሎት ንግግር የተናገረ ከሆነ ወይንም ደግሞ በምላሱ አምልጦት ወይም ደግሞ ሰላት ውስጥ መሆኑን ረስቶ ከሆነ ሰላቱ አይበላሽም ማለት ነው። ናም፣ እንግዲህ ሰላቱ ማይበላሸው በእነዚህ ዑዝሮች ንግግሩ ጥቂት ከሆነ ነው። ንግግሩ ጥቂት ነው የሚባለው በተለምዶ መካከለኛ የሆኑ ቃላቶችን አራት ቃላቶች ድረስ ይቅር ይባላል። አራት ቃላቶች ድረስ። ከዚያ በላይ ከሆነ ግን አሁንም ባለማወቅም ቢሆን ሰላቱ መበላሸቱ አይቀርም። ሊአነሁ የሰውዬ ሰላት ሰግዷል ማለት በሚያስቸግርበት ሁኔታ ሰላቱን በንግግሮች፣ አላስፈላጊ በሆኑ ንግግሮች ሰላቱን ሞልቷልና ሰላቱ ውድቅ ነው የሚሆነው፣ እንደ አዲስ መስገድ አለበት። እነዚህ የጠቀስናቸው ምክንያቶችም አያተርፉትም። ናም፣ ስለዚህ ስንት አነሳን? አራት አንስተናል። አምስተኛ ወቢል ሙፍጢሪ አምደን፣ ጾም የሚያስፈጥር ነገር በሙሉ ሰላትንም ያበላሻል። ጾም የሚያስፈጥር ነገር በሙሉ አውቆ ከሰራው ሰላትንም ያበላሻሉ። ቢልሙፍጢሪ በሚያስፈጥሩ ነገሮች አምደን አውቆ ከሆነ ሰላቱ ይበላሻል ማለት ነው። ጾመኛን ያኒ የጾመኛን ጾም የሚያበላሹ ነገሮች ለምሳሌ በጆሮ ውስጥ ጣቱን ወይንም የሆነ እንጨትን ወይም መኮርኮሪያ የመሳሰሉ ነገሮች ወደ ጆሮ የውስጥ ክፍል መስደድ ጾምን ያበላሻል። እንደዚሁ ሰላትን ያበላሻል። ጥቂትም ቢሆን ሆን ብሎ አውቆ መብላት ጾምን ያበላሻል። እንደዚያው ሰላትንም ያበላሻል። በመርሳት ወይንም ባለማወቅ፣ ሐራም መሆኑን ባለማወቅ ከሆነ እና ላለማወቁ ደግሞ ዑዝር ከተሰጠው፣ አዲስ ሰለምቴ ለምሳሌ ገና የመማሪያ ጊዜ ያላገኘ ሰው ከሆነ ሰላቱ አይበላሽም። ላኪን ተከታትሎ ሶስት ጉርሻዎች የጎረሰ ከሆነ ይሄ አለማወቁም ወይም የተጠቀሱት መርሳትን የመሰሉ ዑዝሮችም እዚህ ቦታ ላይ አይሰሩም ማለት ነው። ናም፣ ይሄ አምስተኛው ሰላትን የሚያበላሽ ነገር ነው። ቢልሙፍጢሪ አምደን፣ አውቆ ከሰራው ጾምን የሚያበላሽ ነገር እዚህም አውቆ ከሰራው ጾም ማነው ሰላቱን ያበላሻል ነው። ወቢል አክሊል ከሲሪ ናሲየን፣ ይሄ ስድስተኛው ነው። እንግዲህ ከሚያስፈጥሩ ነገሮች መብላትና መጠጣትን ከጾም በተለየ ሁኔታ እናያለን። እሱም ምንድነው? መብላት መጠጣት ብዙ ከሆነ ነው ሰላት ውስጥ የሚያበላሸው። ብዙ ከሆነ ያበላሻል፣ ጾምን አያበላሽም። ብዙም ሆኖ ቢሆን የፈለገውን ያህል ቢበላ ረስቶ ከሆነ ጾመኛ ጾሙ አይፈርስበትም። ነገር ግን ሰላት እየሰገደ ያለ ሰው በመርሳትም ቢሆን ብዙ ነው የሚባል ያክል መጠን ከበላ ሰላቱ ይበላሻል። ለምን? ጾም ላይ ረስቶ ብዙ መብላት አብዛኛው ሊከሰት የሚችል ነገር ሲሆን፣ ላኪን በሰላት ውስጥ ግን እንዲህ አይነት ክስተት የተለመደ አይደለም። ወይንም ደግሞ በሌላ አባባል ሰውየው ሰላት ውስጥ ሆኖ ሳለ ብዙ ለመብላት የሚችልበት አይነት ሁኔታ ተፈጠረ ማለት ይሄ ሰውዬ ሰላት ውስጥ ላለመሆኑ ምልክት ነው። ሰላት ውስጥ አልነበረም ወይም ሰላትን አስገኝቷል ማለት የሚያስቸግር አይነት ክስተት ተፈጥሯል ማለት ነው። ስለዚህ ወቢል አክሊል ከሲሪ ናሲየን ወይም ወቢል ኡክሊል ከሲሪ ناسيا ሁለቱንም ማለት ይቻላል። ናም እዚህ ቦታ ላይ እንደው የተሻለው የመጀመሪያውን ይመርጡታል አንዳንድ ሹራሖች። وبالأكل الكثير ناسيا ረስቶ ብዙ በመብላት ሰላት ይበላሻል። ናም ረስቶም ቢሆን ዑዝር አይሰጠውም ማለት ነው። በዚሁ አምሳያ ባለማወቅም ቢሆን ዑዝር አይሰጠውም፣ ብዙ ከሆነ የበላው ማለት ነው። እንግዲህ ከጾምና ከሰላት እዚህ ጉዳይ ላይ ልዩነት ተፈጥሯል። ያ ልዩነት ቅድም እንዳልኩት ነው። ሰላት የሚባለው ስራ እርስ በራሳቸው ተከታታይነት ያላቸው የድርጊቶች ጥርቅም ነው። ብዙ መብላት እነዚህ ስርዓት ያላቸውን ተከታታይ ድርጊቶች እንደማቋረጥ ይቆጠራል። ስለዚህ ሰውየው በሰላት ውስጥ ብዙ በላ ማለት ሰላቱን በትክክል ላለመስገዱ ጠቋሚ ምልክት ነው። ጾም ግን መከልከል ነው፣ የድርጊት ጥርቅም አይደለም። መብላትን መተው፣ መጠጣትን መተው፣ የግብረ ስጋ ግንኙነትን መተው ነው። ስለዚህ በመብላት ምክንያት የሚቋረጥ የሚቆራረጥ ስራ የለም። ደግሞ በተደጋጋሚ ረስቶ መመገብ በጾም ላይ የተለመደ ነው። በሰላት ላይ ግን የተለመደ አይደለምና ሰላት በዚህ ምክንያት ብዙ በመብላት በመርሳትም ቢሆን ባለማወቅም ቢሆን ዑዝር አይኖርም፣ ሰላት ይበላሻሉ። بالأكل الكثير ناسيا وثلاث حركات ይሄ ሰባተኛው ሰላትን የሚያበላሽ ነገር ነው። ሶስት እንቅስቃሴዎች መንቀሳቀስ وثلاث حركات متواليات የተከታተሉ የሆኑ ሶስት እንቅስቃሴዎችን መንቀሳቀስ ولو سهوا በመርሳትም ቢሆን ያደረገው ሰላቱ ይበላሻል። ብዙ ስራ በመስራት ማለት ነው። ብዙ ስራ መስራት ይባላል። فعل الكثير ወይም عمل الكثير ይባላል። ይሄ ሰውዬ በመርሳትም ቢሆን ባለማወቅም ቢሆን ላለማወቁ ዑዝር አለው አዲስ ሰለምቴ ነው ቢባልም በዚህ ጉዳይ ላይ ምንም አይነት tolerance ምንም አይነት መታለፍ የሚቻል ነገር የለውም። ሰውየው ተከታታይ የሆኑ ሶስት እንቅስቃሴዎች ከተንቀሳቀሰ ብዙ ስራዎች ሰርቷል። የሰላት ድርጊቶች ደግሞ እርስ በርሳቸው ተቀጣጣይና ተከታታይ የሆኑ የራሳቸው ስርዓት ያላቸው ድርጊቶች ናቸው። ስለዚህ በእነዚህ ሶስት እንቅስቃሴዎች የሰላቱን ተከታታይነት ያላቸውን እንቅስቃሴዎች አውኳል ማለት ነው። ሰላቱ የተበላሸ ነው የሚሆነው ማለት ነው። ይሄ ተከታታይነት ካላቸው መሰለን እርምጃ አንድ እርምጃ ሰላት አያበላሽም ጨዋታ ካላሰበበት በምክንያት ከሆነ። ሁለት እርምጃ ተከታትሎም ቢሆን ችግር የለውም። ግን ሶስተኛ እርምጃ ተከታትሎ ከሆነ ይጎዳል፣ ሰላትን ያበላሻል ማለት ነው። ብዙ ስራ ተብሎ ይታሰባል። ናም ብዙ ስራ ሰርቷል ተብሎ ይታሰባል። በጨዋታ ግን ለጨዋታ ከሆነ አንድ እርምጃ ቢሆንም ሰላቱ ሊበላሽ ይችላል። እዚህ ላይ ሁሉም አይነት እንቅስቃሴ ተከታትሎ ከመጣ ሰላት ያበላሻል አንልም። አነስተኛ የሆኑ እንቅስቃሴዎች ለምሳሌ በጣት ማከክን ይመስል፣ በጣት በሙሉ እጅ ሳይሆን በጣት ማከክን ይመስል ጉዳት የለውም ቢበዛም። የአይን መርገብገብ ከምርጫችን ውጭ የሆነ እንቅስቃሴ ሰላትን አያበላሽም። ይህን የመሳሰሉ ነገሮች እንዲህ አይነት እንቅስቃሴዎች አነስተኛ የሆኑ እንቅስቃሴዎች ጉዳት የላቸውም። ናም አነስተኛ እንቅስቃሴዎች ጉዳት የላቸውም። ኢዘን አሁን ሶስት እንቅስቃሴ አከታትሎ መንቀሳቀስ ሰላት ያበላሻል። ይሄ ሰባተኛው ሰላት የሚያበላሽ ነገር ነው። ወልወስበቲ ልፋሒሸቲ አለ። ወልወስበቲ ልፋሒሻ ወስባ ማለት ዝላይ ነው። በሙሉ አካል የሚደረግ ዝላይ ነው። እሱ አንድም ቢሆን ያበላሻል። አልፋሒሻ ያው ዝላዩ ከባድ የሆነ ዝላይ ከሆነ ነው። ናም ከባድ የሆነ ዝላይ በአይን ሲታይ ለሰው ይሄ ሰውዬ ሰላት እየሰገደ ነው፣ ሰላት እየሰገደ ነው ለማለት በሚቸግር ሁኔታ ሙሉ አካሉን በሚያንቀሳቅስ ሁኔታ ሰውየው የዘለለ ከሆነ ሰላቱ ይበላሻል። አንዴ ቢሆንም የዘለለው ማለት ነው። ይሄ ስምንተኛው ሰላት የሚያበላሽ ነገር ነው።
ወደርበቲል ሙፍሪጠቲ ይሄ ዘጠነኛው ነው። ሰላት ከሚያበላሹ ነገሮች መሃል ወሰን ያለፈ ምት፣ ሙፍሪጥ የሆነ ምት፣ ሙሉ አካልን የሚያንቀሳቅስ ምት ሰላትን ያበላሻል። ሰውየው ከሩቅ የሚያይ ታዛቢ ቢያየው ይህ ሰውዬ ሰላት ውስጥ ነው ብሎ ለማለት በሚቸግር ሁኔታ ምት የተማታ ከሆነ ሰላት ይበላሻል። ናም ይሄ ዘጠነኛው ነው። ሰላት ከሚያበላሹ ነገሮች መሃል ዘጠነኛ ነው። ወዚያደቲ ሩክኒን ሩክን መጨመር ከሰላት አርካኖች ከዚህ በፊት አልፈናቸዋል። ሱጁድ፣ ሩኩዕ እና የመሳሰሉት። ከነዚህ ሩክኖች ፊዕልይ ከሆኑት ሩክኖች አንዱን ሩክን መጨመር መሰለን አንዴ አይበቃም ብሎ ናም መሰለን ሩክንን አንድ ሩክንን ፊዕሊ የሆነ ሩክን በአካል እንቅስቃሴ የሚፈጸም የሆነን ሩክን ሰውየው በጭማሪነት በሰላት ውስጥ ከተመደበው በላይ ያስገኘ ከሆነ ሰላቱ ይበላሻል። አምደን ሆን ብሎ አውቆ ከሆነ ማለት ነው። በዚህም ሰላት ይበላሻል። ለምሳሌ ሩኩዕ አንዴ ነው ሰላት ውስጥ የሚደረገው በመደበኛ ሰላቶች ላይ ከሰላት አልኩሱፍ ውጪ። ላኪን ሰውየው ሁለት ጊዜ ያደረገ ከሆነ ሰላቱ ይበላሻል። ይሄ እንግዲህ አውቆ የሰራው ከሆነና ሐራም መሆኑን እያወቀ ያደረገው ከሆነ፣ ረስቶ ሳይሆን የሰራው አውቆ ሆን ብሎ ያደረገው ከሆነ ሰላቱ ይበላሻል ማለት ነው። ናም ሱጁድ መሰለን ሶስት ጊዜ ካረገ የመሳሰሉት። ወተቀዱሚ ዐላ ኢማሚሂ ይሄኛው 10ኛው ሰላትን የሚያበላሽ 11ኛው ነጥብ ነው። ተቀዱም ነው መቅደም፣ ዐላ ኢማሚሂ ኢማምን መቅደም፣ ከኢማም ቀድሞ መስራት፣ ቢሩክነይኒ ፊዕልየይኒ በሁለት ሩክኖች ፊዕልይ በሆኑ በአካላዊ እንቅስቃሴ በአካላዊ ድርጊት የሚፈጸሙ የሆኑ ሁለት ሩክኖችን ከኢማሙ ቀድሞ መፈጸም ሰላትን ከሚያበላሹ ነገሮች መሃል ነው። ከዛሊከ ወተኸሉፊ ቢሂማ በሁለት ሩክኖች በድርጊት በሚፈጸሙ ሩክኖች ከኢማም ወደ ኋላ መቅረትም እንደዚሁ ሰላትን ያበላሻል። ባይሆን ቢገይሪ ዑዝሪን ኋላ ለመቅረቱ ዑዝር ከሌለው ማለት ነው። ኢዘን ኢማም ከመእሙም ከኢማሙ መቅደም የለበትም በማንኛውም ሁኔታ። በአንድ ሩክን የቀደመ ከሆነ ሰላቱ ባይበላሽም ሰውየው ሆን ብሎ ካደረገው ሐራም ሰርቷል ማለት እንችላለን። ወላኪን ወደፊት የቀደመ ከሆነ በሁለት ሩክን ሰላቱ ይበላሻል። ለምሳሌ ሰውየው ኢማሙ ቆሟል፣ ሰውየው ሩኩዕ አደረገ፣ ኢማሙ እንደቆመ ነው ያለው። ከዛ በኋላ ሰሚዐ አላሁ ሊመን ሐሚደህ አለ፣ ቆመ ለእዕትዳል። ከዚያም ወደ ሱጁድ ወረደ። ኢማሙ ቆሞ እያለ ማለት ነው። ወደ ሱጁድ ወረደ፣ ሰላቱ ይበላሻል። ናም ወይንም ደግሞ በሌላ መልኩም መሳል ይቻላል ይህንን ቅርጽ ይህንን ሁኔታ። ለምሳሌ ኢማሙ ቆሟል፣ እሱ ሩኩዕ አደረገ። ሩኩዕ ላይ ሳይገናኙ ሰሚዐ አላሁ ሊመን ሐሚደህ ብሎ ማእሙሙ ተነሳ። ከዛ በኋላ አሁንም ድጋሚ ወደ ኢማሙ፣ ስለዚህ ከኢማሙ ወደ ቀድሞ ሁለት ሩክኖችን በሁለት ሩክኖች ላይ ሳይገናኙ ከቀሩ ሰላት ይበላሻል። ለምሳሌ ኢማሙ ቆሟል፣ እሱ ሩኩዕ አደረገ። ሩኩዕ ሳይወርድ ኢማሙ ሩኩዕ ላይ ሳይገናኙ እሱ ሰሚዐ አላሁ ሊመን ሐሚደህ አለ። ኢማሙ ወደ ሩኩዕ ሊወርድ ይችላል፣ ችግር የለም። አሁንም ሰሚዐ አላሁ ሊመን ሐሚደህ ኢዕቲዳሉ ላይ ሳይገናኙ እሱ ወደ ሱጁድ ወረደ። ኢማሙ ከሱ በኋላ ወደ ኢዕቲዳል ሰሚዐ አላሁ ሊመን ሐሚደህ ብሎ ተነሳ። በሁለቱም ሐለት ሰላት መበላሸቱ አይቀርም። ናም ወደ ኋላ መቅረት እንደዚሁ በዚሁ ተገላባጭ ማየት ያስፈልጋል። ሰላት ይበላሻል ባይሆን ወደ ኋላ ለመቅረት ዑዝር ከሌለው ማለት ነው። ዑዝሩ ምንድነው? መሰለን ረሳ ሰላት ውስጥ መሆኑን ወይንም ደግሞ ወደ ኋላ መቅረት ጉዳት ያለው አልመሰለውምና ላለማወቁ ደግሞ ምክንያት ያለው ሰው ከሆነ ይህም ሰው እንደዚሁ ሰላቱ አይበላሽም ማለት ነው። ናም ወንየቲ ቀጥዕ ሰላህ፣ ወንየቲ ቀጥዕ ሰላህ ይህ እንግዲህ 11ኛው ነበር። 12ኛው ንየቱ ቀጥዕ ሰላህ ነው። ሰላትን ለማቋረጥ መነየት ነው። ሰላትን ለማቋረጥ በመነየት ሰላት ይበላሻል አሁኑኑ ማለት ነው። ሰውየው ነየተ፣ ነገር ግን ቢልፊዕል ከሰላት ላይወጣ ይችላል። ሰላቱ ግን ተበላሽቷል፣ በተግባር ባይወጣም ማለት ንያ በማድረጉ ብቻ በቃ ሰላቴን ትቼዋለሁ ብሎ ከነየተ በቀልቡ በተግባር ሰውየው ከሰላት ባይወጣም ሰላቱ ይበላሻል። ይሄ 12ኛው ሰላት የሚያበላሽ ነገር ነው። 13ኛው ተዕሊቂ ቀጥዒሃ ቢሸይእን፣ ንያ ቁርጥ የሆነ ንያ አልነየተም፣ ነገር ግን ታዕሊቅ አደረገ፣ አንጠለጠለው ንያውን ቢሸይእን በሆነ ነገር ላይ አንጠለጠለው። በዚህም ሰላት ይበላሻል። ከሰላት ለመውጣት ነየተ፣ ነገር ግን ሰላት ውስጥ የሆነ ነገር የገጠመው ከሆነ ነው ያደረገው። ለምሳሌ እገሌ ስልክ የደወለልኝ ከሆነ፣ ስልኬ ከጠራ፣ ወይም እገሌ ቤት የመጣ ከሆነ ወይም የመሳሰለው አይነት መስፈርቶችን አስቀምጦ እንዲህ አይነት ነገር ከገጠመኝ ከሰላት እወጣለሁ ብሎ የነየተ ከሆነ፣ ንያውን ወይም ያንጠለጠለው ከሆነ እነዚያ እሱ ያሰባቸው ክስተቶች ባይከሰቱም ሰላቱ ግን ውድቅ ይሆናል ማለት ነው። ናም ወተረዱዲ ፊ ቀጥዒሃ የመጨረሻው ነው። ሰላት ውስጥ ሆኖ ሰላትን ማቋረጥ ላይ ዋለለ፣ ቀልቡ ተመላለሰ፣ ቀልቡ ዋለለ። ለምሳሌ መሰለን ሰላት ውስጥ እየሰገደ እያለ ህፃን ልጅ ወደ እሳት ሲሄድ ያየዋል። ሰላቴን አቋርጬ ህፃኑን ላድን ወይንስ ሰላቴን ልቀጥል የሚል የማይለቅ የሆነ ልብ ላይ የሚመላለስ አይነት ነገር የሚመላለስ ሐሳብ ንያውን ሰላቴን ላቋርጥ እና ላቋርጥ ወይንስ ልቀጥል የሚል የሚያወላውል ጉዳይ የገጠመው ከሆነ ወይም የወላወለ ከሆነ ሰላቱ ውድቅ ይሆናል። ይሄ የመጨረሻው ነው። እዛ እነዚህ 14 ነገሮችን ልብ እንበላቸው። ሰላት በእነዚህ ምክንያቶች ይበላሻል። ሌሎች ዝርዝሮች ለትምህርቱ ሊኖሯቸው ይችላል። በሌሎች ቦታዎች ላይ ይብራራሉ ኢንሻአላሁ ተዓላ። ይህን ያክል ካነሳው ለዛሬ ይበቃናል። ኢንሻአላህ አላህ በሰማነው የምንጠቀም አላህ ያድርገን። ለሌሎች ሰዎችም ማስተላለፍ አንርሳ። ጥያቄዎች ካሉ የ discussion group ውስጥ መቀላቀልና ጥያቄዎችን ማንሳት ይቻላል። በያለንበት ሌሎች ሰዎችም እንዲጠቀሙበት ኦዲዮዎቹን እንላክ፣ መልእክትም እናስተላልፍ፣ እንቀስቅስ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።